ጤና ይስጥልን። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን፣ በአማራ እየተደረገ የሚገኘውን የህልውና ትንቅንቅ ተከትሎ በዛሬው ዕለት በመላው የውጊያ ቀጠናዎች የተደረጉ አውደ ውጊያዎች የተገኙ ውጤቶች እና አጠቃላይ ያሉ ሁነቶች ምን እንደሚመስሉ መረጃ የምናጋራበት ሰዓት ላይ ነው የምንገኘው። በተለይ ደግሞ በሶስቱ ቀጠና የአማራ ፋኖ ብሔራዊ ኃይል በደቡብ አማራ ቀጠና የአሳምነው ጽጌ እዝ፣ በምስራቅ አማራ ቀጠና የምኒልክ እዝ እና በሰሜን አማራ ቀጠና የበላይ ዘለቀ እዝ የውጊያ እንቅስቃሴዎች ምን እንደሚመስሉ በቃል አቀባዮች በኩል እየተፈራረቁ መረጃዎችን እያጋሩን ቆይተዋል። በዛሬው ዕለት መረጃውን የሚያጋራን አርበኛ ዮሐንስ ንጉሱ የሰሜን አማራ ቀጠና የበላይ እዝ የህዝብ ግንኙነት መምሪያ ኃላፊ ይሆናል። በሶስቱ አካባቢዎች የተፈጸሙ አበይት ክንውኖች ምን እንደሚመስሉ ሚዲያዎችን መረጃዎችን እያጋራችሁ በአማራ እየተፈጸመ የሚገኘው በተለይ መንግስት መር ጭፍጨፋ ለዓለም አቀፉ ማህበረሰብ እንዲደርስ የምታደርጉትን ጥረት እናመሰግናለን። ውድ አድማጭ ተመልካቾቻችንን መረጃዎቻችንን እስከ ፍጻሜው ድረስ በመስማት ከሰማችሁም በኋላ መረጃዎችን በማጋራት እንድተባበሩ ከወዲሁ እንጠይቃለን። አርበኛ ዮሐንስ ንጉሱ በቀጣይ ስልክ መስመራችን ነው የሚገኘው። ጤና ይስጥልን አርበኛ ዮሐንስ ንጉሱ፣ እንደምን ውለሃል? በዛሬው ዕለት በእናንተ በኩል የአውደ ውጊያ ውሎዎች የተገኙ ውጤቶች እና አጠቃላይ ቀጠናዊ እንቅስቃሴው ምን እንደሚመስል ለአድማጭ ተመልካቾቻችን ማጋራት መጀመር ትችላለህ።
አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ እንዲሁም አሳምነው እዝና ምኒልክ እዝ ስር ቁጥጥር ስር የሚገኙ ቀጠናዎች ውስጥ የተደረጉ የአውደ ውጊያ መረጃዎች እና ሌሎች መረጃዎችን ለማጋራት ያህል ነው። ለዛሬው የአማራ ፋኖ ብሔራዊ ኃይል የቀረቡት መረጃዎችን እናስተላልፋለን። ይህም የሆነው በኔትወርክ ችግር ሲሆን የወደ ውጊያ ሁነቶች ግን በብዙ ቀጠናዎች እንዳሉ መረጃዎች ደርሰዋል። የተሟላ መረጃ ለማቅረብ ሲባል ለአድማጭ ተመልካች የሚመጥኑ የተሟሉ መረጃዎች ለማድረስ ሲባል በነገው ዕለት አጠቃለን የአሳምነው እዝን እና የምኒልክ እዝ መረጃዎችን የምናደርስ ሆኖ ለዛሬው የበላይ ዘለቀ እዝ መረጃዎችን እናካፍላለን። በዚሁም መሰረት የሜጀር ጀነራል ውባንተ አባተ አንደኛ ኮር ትናንት ሐምሌ 22 2017 ዓ.ም. በአንዳቤትና እስቴ ወረዳዎች አውደ ውጊያ የተጠና የኦፕሬሽን የድምሰሳ ኦፕሬሽን አውደ ውጊያ እያደረገ እንደነበረ ያው እየተዘገበ እንደነበር ይታወቃል። ይህ ኦፕሬሽን በአይነቱ ለየት ያለ መጠነ ሰፊ ማጥቃት የተሰነዘረበት እንደሆነ ይታወቃል። የውባንተ አባተ የደምና የመንፈስ ልጆች ድርብርብ ኮንክሪት ምሽጎችን በጨበጣ ትንቅንቅ በቦምብና በአርቢጂ ቅንቡላ ደርምሰው ከአንገት በላይ በስናይፐር በስተው ከደረት በታች በብሬን ላለው በዲሽቃ ቅልጥሙን ሰብረው እጅግ አስደማሚ ወታደራዊ ታሪካዊ ድል ተጎናጽፈናል። በዚህ አውደ ውጊያ በረቀቀ ወታደራዊ ከበሰለ የመረጃ አቅም ጥቅል የበላይነት የተቀዳጀንበት የአንድ አቤት ወረዳና የእስቴ ወረዳ ስኬታማ ኦፕሬሽን ድል የሚከተሉት ሁነቶችን በታሪክ የወርቅ ቀለም እንዲጻፉ ትንታግ ጀግኖችን ገብረን ጭምር በደማችን ታሪክ እንዲጻፍ ሆኗል። የበላይ ዘለቀ አንደኛ ኮር የተውጣጡ ጀግና ተርቦች የድሉ ባለቤት ሲሆኑ አንድ አቤት ወረዳ ወለሽ ከተማ የተገኙ ድሎችን እንደሚከተሉ እናቀርባለን። ከ205 በላይ ነፍስ ወከፍ አውቶማቲክ የጦር መሳሪያ የተማረከበት፣ ከ45 በላይ የቃታ መሳሪያዎች የተማረኩበት፣ በአብዛኛው ይህን የሚይዙት ሚሊሻዎች ናቸው። ሶስት ብሬን እንዲሁም አንድ ስናይፐር የቡድን መሳሪያ እና አንድ አርቢጂ የቡድን መሳሪያ እንደዚሁ እየተማረከበት ግንባር ነው። የአንድ አቤት ግንባር ከ25,000 በላይ የሚገመት የተተኳሽ የብሬን እና የነፍስ ወከፍ የጦር መሳሪያ ተኳሽ ጥይቶች የተገኙበት ነው። በስካትላንድ የታሸጉ የተማረኩ መሆናቸውን ልብ እንድት በርካታ የአገዛዙ ዙፋን ጠባቂ ኃይል የምግብና የአልባሳት ሎጂስቲካቸው ሙሉ በሙሉ በቁጥጥራችን ስር ገብተዋል። ከፋኖ ጋር ቁርኝትና ትስስር አላችሁ፣ የፋኖ ደጋፊ ናችሁ፣ እንደዚሁም ደግሞ ፋኖ ናችሁ፣ መረጃ ናችሁ ተብለው ታስረው የነበሩ በግፍ የግፍ እስረኞች 93 ያህል የግፍ እስረኞች ፖሊስ ጣቢያ በመስበር ነፃ እንዲወጡ የተደረገበት ነው። የአንዳቤት ኦፕሬሽን የሜጀር ጀነራል ውባንተ አባተ አንደኛ ኮር ኦፕሬሽን በፖሊስ ጣቢያ የመሳሪያ መጋዘን የተማረኩ ሳይጨምር ማለት ነው። እነዚህ የፖሊስ ጣቢያ የነበሩ የጦር መሳሪያዎችን በአንዳንድ ምክንያቶች በአግባቡ ያልተቆጠሩበት ሁኔታ ስላለ እነዚህ ሲቆጠሩ የምርኮኛ የተማረከው የጦር መሳሪያ ቁጥር የሚያሻቅብ ይሆናል። በርካታ እጅ የሰጠ የብርሃኑ ጁላ ወታደር አለ። 174 ሚሊሻና አድማ ብተና፣ 67 የፋሽስቱ አብይ ዙፋን ጠባቂ ታጣቂ ሲኖር ነጋ ድረስ የአንዳቤት ወረዳ ጸጥታ ኃላፊ የተደመሰሰ፣ ኢንስፔክተር ጌታቸው የአንዳቤት ወረዳ ፖሊስ አዛዥ የተደመሰሰ፣ ኢንስፔክተር ጌቴ የአንዳቤት ወረዳ ፖሊስ ምክትል አዛዥ የተደመሰሰ፣ ዋና ሳጅን ደስታው የአንዳቤት ወረዳ ፖሊስ ምርመራ ዘርፍ ኃላፊ የተደመሰሰ፣ ስማቸው በውል ያልተገለጹ የአገዛዙ ሌሎች ካድሬዎች እና የብርሃኑ ጁላ ከፍተኛ አመራሮች በተጨማሪ ይገኙበታል። የተሰበሩ ምሽጎችና የተደረጉ አውደ ውጊያዎች እጅግ ከባድ የተባሉ ምሽጎችና አደረጃጀቶች የፈረሱበት፣ የጠላት የእሳት ረመጥ ረግጠው መደርመስ የቻሉ ጀግኖቻችን ሰራዊታችን ያሸነፈበት ሲሆን በተለይም ምሽጎቹ ክሬቸር የተባለው እንዲሁም መድኃኔዓለም ሰፈር የሚባለው ቦታ የመሸገው ኃይል እንዲሁም ደግሞ ፖሊስ ጣቢያ ላይ መሽጎ የነበረው እንደዚሁም የወረዳው አስተዳደር ውስጥ በስፋት ዘርግቶ ምሽግ ቆፍሮ ሰፍሮ የነበረ የጠላት ኃይል እንደዚሁም መዘጋጃ ቤትና ቴሌ የተባሉ ቦታዎች ልዩ ቦታዎች ጠንካራ ምሽጎች ተደርምሰዋል። የጠላት መቀበሪያም ሆነዋል። የአብይ ገመና የተጠረገበት የታሪክ መዝገብ ገጽ ሆነውም አልፈዋል። እስቴ ወረዳ መካነ ኢየሱስ ከተማ የከተማው ጥምር ጦር እና ከባህር ዳር ተነስቶ ሁለት ዙ 23 ወይም አየር መቃወሚያ በመያዝ በደብረ ታቦር ጋሳኝ ልዋይ ዞሮ የመጣው የጠላት ኃይል በጥምር አንዳቤት የተደመሰሰ የነበረውን ጠላት ለመታደግ የመጣው የጠላት ኃይል በሜጀር ጀነራል ውባንተ አባተ አንደኛ ኮር 5 ቁጥር ማዞሪያ እንዲሁም ቼናና ባይ ግራር ላይ በተወሰደበት እርምጃ ወደኋላ ለማፈግፈግ ተገዷል። አስገዳጅ ምትም እንዲደርስበት ሆኗል። በሁለቱም ወረዳዎች ከሞት ለማምለጥ የተበታተነው ኃይል በአሁኑ ሰዓት ከየተደበቀበት ጎሬ እየወጣ እጅ እየሰጠ ይገኛል። ይህንም ማስረጃ አያይዘን የምናቀርብ ይሆናል። ከዚህ መረጃ ጋር ተያይዞ ትላንት የቀጠለው በቋራ ወረዳ ገለጎ ከተማን ለመያዝ እየተደረገ ያለው አውደ ውጊያ በቋራው መድላ ክፍለ ጦር ዳግማዊ ቴዎድሮስ ብርጌድ የተጀመረው ማጥቃት ኦፕሬሽን በዛሬው ዕለትም ተጠናክሮ ቀጥሏል። በቋራው ሜድላ ክፍለ ጦር ዳግማዊ ቴዎድሮስ ብርጌድ ገለጎ ላይ የጠንካራ ውጊያ እየተደረገ ነው የሚገኘው። በአሁኑ ሰዓት 24 ሰዓት የሞላው አውደ ውጊያ ነው። ይሄ ጠላት ፖሊስ ጽሕፈት ቤት እንዲሁም አለሙ ተራራ የተባሉ ቦታዎች ላይ ሆኖ የአየር መቃወሚያ ወይም ዙ 23 ሽፋን እየተዋጋ ይገኝ ሲሆን ገለጎ የተከበበውን ጠላት ለመታደግ ከበሙር ከተማ የመጣ አየር መቃወሚያ ለሽፋንነት እንዲታደጋቸው የመጣ ነው ማለት ነው። ቀደም ሲል ኮሎኔል ገሬና ኮሎኔል አውሬ ወይም ኮሎኔል አንተነህ የሚባሉ የጦር መኮንኖች ቤት የአብይ አህመድ የጦር መኮንኖች መከበባቸውን ተከትሎ የበርካታ ሰራዊትና እንደዚሁም ከባድ መሳሪያዎችን ዙ 23ን ጨምሮ ለመታደግ የላካቸው እንደሆነ ይታወቃል። በተመሳሳይ ቋራ ሜድላ ክፍለ ጦር ዳግማዊ ቴዎድሮስ ብርጌድ ዱባባ ከተማ ላይ አሁን ከ2 ሰዓት በፊት ጀምሮ በዛሬው ዕለት ማለት ነው ሐምሌ 23 2017 ዓመተ ምህረት ቢያንስ ከ10 ሰዓት አካባቢ የጀመረው ይህ አውደ ውጊያ ቋራ ሜድላ ክፍለ ጦር ዳግማዊ ቴዎድሮስ ብርጌድ ዱባባ ከተማ ዙሪያ ጠንካራ ውጊያ እያደረገ ይገኛል። ጠላት በዚህ ውጊያ ለየት የሚለው ጠላት ዱባባ ከተማን መሀል ሆኖ ማህበረሰቡን እንደ ምሽግ እንደ collateral በመጠቀም እየተዋጋ የሚገኝበት ሁኔታ ሲሆን እኛ ያለ ጥንቃቄ የምንዋጋ ከሆነ ህዝብ ህብረተሰቡን ሊጎዳው እንደሚችል ሁኔታዎች የተገመገሙ ምናልባትም የአውደ ውጊያ ስልት ለውጥ ሊደረግ የሚችልበት ግንባር ሊሆን ይችላል። ማህበረሰቡን እንደ መያዣ እንደ የተጠቀምበት ሁኔታ ስላለ ማለት ነው። ይኸውም የአካባቢው ማህበረሰብ በዚህ አጋጣሚ ራሱ ወደሚጠብቅበት ቀጠና እንዲሄድና እኛ ቀጠናውን ተዋግተን ነፃ ማውጣት ስለሚጠበቅብን ማጥቃታችን በቀጠናው በሙሉ አጠናክረን የምንቀጥል ስለሆነ፣ አሁንም ውጊያዎች እንደቀጠሉ ስለሆነ በከባድ መሳሪያም ሆነ በውስጥ አሻጥሮች ማህበረሰቡን የመጉዳት ወንጀል የመፈጸም እጅ አዙር ጭፍጨፋዎችን የማድረግ እቅድ ሊኖረው ስለሚችል ጠላት የእኛ ሞርተሮች የእኛ ዲሽቃዎች ሊያርፉ የተፈለገው በወገናችን ላይ ስለሆነ ይህን ጥንቃቄ እንዲያደርግ በዚህ አጋጣሚ ጥንቃቄ መልእክት እናስተላልፋለን። በትላንትናው ዕለት የተጀመረው ማን ነው? በትላንትናው ዕለት የበየዳ ወረዳን የመቆጣጠር የተቻለበት አውደ ውጊያ መካሄዱን፣ ይኸውም የበላይ ዘለቀ እዝ ራስ አሞራው ውብነህ ሶስተኛ ኮር ሰሜን ብርቅዬ ክፍለ ጦር በርካታ ቀጠናዎችን ነፃ እያደረገ ከሳህላ እስከ ጃናሞራ፣ ከጃናሞራ እስከ በየዳና ድል ይብዛ ሰፊ ቀጠናዎችን የሸፈነ በቀን በሌሊት የተደረገ የ3 ቀናት ኦፕሬሽን ማድረግ ተችሏል። በዚህ ኦፕሬሽን አጠቃላይ የአገዛዙ ስርዓት ሙሉ በሙሉ በቀጠናው መፍረስ የፈረሰበት ነው። በነገራችሁ ላይ ይህ ቀጠና ቀደም ሲል የትጥቅ ትግል በአብዛኛው እያደረግንበት ያልነበረ ወደኋላ ተቆርጦ የቀረ የደጋማ ክፍል ነው። ይህ ከፍተኛ የመሬት ይዞታ ያለው ደጋማ ክፍል በልዩ ልዩ ምክንያት የአውደ ውጊያ ምርጫ ሆኖ ያልቆየ ቢሆንም ህዝባችን ነፃ ለማውጣት ግዴታ ቀጠናዎችን ነፃ ማውጣት ስለሚገባን ቀጠናውን ነፃ ማውጣት የሚያስችሉ አውደ ውጊያ እቅዶች ተነድፈው ለ72 ሰዓታት የእግር ጉዞና ውጊያዎች እየተደረጉ የማጽዳት ስራ የተጀመረበት እንደመሆኑ ቀደም ብሎ ተደራጅቶ የነበረው የጠላት የቢሮ መዋቅር እንደዚሁም ደግሞ አጠቃላይ የመንግስትነት መዋቅርን እንደዚሁም የጸጥታ ክፍሉን እያፈረስን የአብይ ታጣቂዎችንም እየደመሰስን ያለንበት ግንባር ነው። እጅግ ስኬታማ ስራ ተሰርቶ በርካታ ከተሞች ከጠላት ነፃ የሆኑበት የበየዳ ቀጠና ነው። ሳህላ ወደ ሰቆጣ የሚያወርደውን ቦታ ሁሉ የሳህላ አቅራቢያ ሳይቀር ውጊያ የተደረገበት ነው ማለት ነው። እንደዚሁም ደግሞ በየዳ ከተማ ድል ይብዛን መቆጣጠር የተቻለበት አውደ ውጊያዎች ተደርገዋል ማለት ነው። በአንዳንድ ቦታዎችም መጠነኛ አውደ ውጊያዎች የተደረጉባቸው ግንባሮች አሉ። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አሁንም ማጥቃቱን አጠናክሮ እየቀጠለ ነው የሚገኘው። በሁሉም ቀጠናዎች እየተገኙ ያሉ ድሎች ከፍተኛ ውጤት ያላቸው ናቸው። እነዚህን አውደ ውጊያዎች ለሙከራ የተደረጉ የቆዩ አውደ ውጊያዎችን በማስፋት ጠቅላላ ማጥቃትን አጠናክረን ነው የምንቀጥል የሚሆነው። ወገናችን ህዝባችን እያደረገልን ላለው ከፍተኛ ድጋፍ ሁለንተናዊ ድጋፍ እያደረገልን ነው። በዚህ አጋጣሚ ምስጋና እያቀረብን በቀጣይም ይህ ድጋፍ ተጠናክሮ እንዲቀጥል መልእክት እናስተላልፋለን። የሁሉንም አውደ ውጊያ መረጃዎች በተለይ ምርኮና የጦር መሳሪያና ምርኮኞችን በመረጃ እናቀርባለን። የያዝናቸው የተቆጣጠራቸው ቦታዎች በመረጃ እናቀርባለን። ከኔትወርክ ጋር የተያያዘ ችግር ካልገጠመን በቀር። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ አርበኛ ዮሐንስ ንጉሱ ሙጬ አመሰግናለሁ።
ዮሐንስ ንጉሱ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የህዝብ ግንኙነት መምሪያ ኃላፊ፣ ለሰጠን ሰፋ ያለ ማብራሪያ እጅግ አድርገን ነው የምናመሰግነው። በአድማጭ ተመልካቾቻችን ስም ውድ አድማጭ ተመልካቾቻችንም ረጅም ሰዓት በመውሰድ የዛሬ አበይት ሁነቶች ምን እንደሚመስሉ ስላደመጣችሁ እጅግ አድርገን ነው የምናመሰግነው። በአበይትነት የደቡብ አማራ ቀጠና አሳምነው እዝ እና የምስራቅ አማራ ቀጠና የምኒልክ እዝ መረጃዎች በተለያዩ ምክንያቶች በኔትወርክም ችግር ስላልደረሱ በደረሱ ሰዓት የምናስተናግድ መሆኑን በዚሁ አጋጣሚ እንገልጻለን። ለነበረን ቆይታ እጅግ አድርገን ነው የምናመሰግነው። መልካም ጊዜ ይሁንላችሁ ሁላችሁንም።